ለእርሶ ያለኝ ጥያቄ መጀመሪያ የቅቡልነት ጥያቄ ማንሳት አይቻልም ብለው ሲከራከሩ የሚያመጣው ችግር ምንድን ነው? አመፅ ያመጣል፣ የሀገርን ኢኮኖሚ ያቃውሳል፣ ብዙ ልጆች ያመጣሉ ብለው ነው የተናገሩትና ምናልባትም ደግሞ የሀገር የቅቡልነት ጥያቄን በትክክለኛው መንገድ ማንሳት ቢቻል ኖሮ እኮ እነዚህ አመጾች አይመጡም ነበረ። ህዝብ መሸከም ከሚችለው በላይ ሲሆንበት አይደለም ወይ ወደ አመፅ የሚሄደው እንጂ ህይወቱን እንደሚያጣ፣ ለልጆቹ ትምህርት ቤት እንደሚዘጋ፣ የተለያዩ ችግሮች እንደሚመጡበት እኮ ህዝብ ያውቃል። አመፅ ሲያነሳ እኮ የሚፈጠረውን consequence ደግሞ ህዝብ እኮ በደንብ ይረዳል ከማንም በላይ። ግን ወደ አመፅ እንዲሄድ የሚያደርገው በትክክለኛ መልኩ ያለውን ጥያቄ በ petition ም ይሁን በ vote ይሁን ለመንግስት በትክክለኛ መልኩ አቅርቦ ወይም ደግሞ መንግስት እንዲወርድም ከፈለገ ትክክለኛ በሆነ መልኩ አቅርቦ መልስ ሊሰጠው ስላልቻለ አይደለም ወይ? ቅቡልነት ጥያቄ ማንሳት አለመቻል ሳይሆን ደግሞ አመፅን ሊያስቀር የሚችለው የቅቡልነት ጥያቄን በትክክለኛው መልኩ ማቅረብ መቻል አይደለም ወይ አመፅ እንዲቀር የሚያደርገው? እዚህ ላይ ሀሳቦት ምንድን ነው? አመሰግናለሁ።